ሲጨምር፣ ሀብትም ሲጨምር፣ እንዳትረሳኝ የመስቀሉን ፍቅር፣ ቅንነቴን አትውሰድብኝ፣ መንፈስህን አትውሰድብኝ፣ ቅንነቴን አትውሰድብኝ፣ ሞገስህን አትውሰድብኝ፣ አብሮነትህን አትውሰድብኝ፣ መገኘትህን አትውሰድብኝ፣ ቅንነቴን አትውሰድብኝ፣ ሞገስህን አትውሰድብኝ። ሲጮህ እንዳልሰማ ሰምተህ እንዳልመለስ፣ የክብሩ ጅማሬ አንተ እንዳልሆንክለት፣ ሁሉ ከአንተ ባንተ ለአንተ ተፈጥሯል። አንተ በሰራኸው ሰው እንዴት ይኮራል? ሁሉ ከአንተ ባንተ ለአንተ ተፈጥሯል። አንተ በሰራኸው ሰው እንዴት ይኮራል? ዝና ሲጨምር፣ ሀብትም ሲጨምር።
ሻሎም ቅዱሳን፣ እንደምን አላችሁ? የአምላካችን የእግዚአብሔር ስም የተባረከ ይሁን። እየገባችሁ ያላችሁ ተፈራ ደገፋ፣ ሌሎቻችሁም የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። ጥቂት ደቂቃ አብሬያችሁ ለመጸለይ ስለምፈልግ ወደዚህ ወደ live ፕሮግራም ማስታወቂያ ሳልሰራ መጥቻለሁና ስለዚህ ለሌሎችም ጥቂት ደቂቃ አብረን እንጸልያለን። የእግዚአብሔርን ቃል ካነበብኩላችሁና በዛ ቃል ላይ ጥቂት ደቂቃ ካወራኋችሁ በኋላ አብረን እንጸልያለን። ስለዚህ ሌሎች ገብተው እንዲካፈሉ share አድርጉልኝ። እግዚአብሔር ጸጋና ሰላም ይብዛላችሁ። Share እያደረጋችሁ የወንድማችን የዘማሪ አስፋው መለሰን መዝሙር እየሰማችሁ በሚገባ መዝሙሩን እያዳመጣችሁ ለሌሎችም share እንድታደርጉልኝ በፍቅር እጠይቃችኋለሁ። እየገባችሁ ያላችሁ ማርታ፣ ናቲ፣ ፀሐይ፣ ጌታቸው፣ ተፈራ ደገፋ፣ ሌሎቻችሁ welcome ብያችኋለሁ። እንኳን ደህና መጣችሁ። ጸጋ ይብዛላችሁ። ተባረኩልኝ። Share አድርጎ እቴነሽ ግሩም ተባረኪ። ዘመንሽ ለምለም። ኃያላን የእግዚአብሔር ልጆች ጸጋ በኢየሱስ ክርስቶስ ስም በጸጋ ላይ ይደረብላችሁ። Share አድርጎ። በጣም የምትጠቀሙበትን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ስለዚህ ባላችሁ የእረፍት ሰዓት ላይ ጥቂት ደቂቃ ሰጥታችሁ ይህንን ቃል ትሰማላችሁ። ከዚያ በኋላ አብረን ጥቂት ደቂቃ እንጸልያለን። ቀናችሁን የራሱን ፕሮግራም እያወጣ ያለውን ጠላትን ቀድመዋለን። ኢየሱስ ጌታ ነው።
መንፈስህን አትውሰድብኝ፣ ቅንነቴን አትውሰድብኝ።
ፌቨን ተስፋ አለም welcome ብያለሁ እህቴ። ሻሎም ብያለሁ። እኔም እግዚአብሔር ጸጋ ይብዛልሽ።
መገኘትህን አትውሰድብኝ፣ ቅንነቴን አትውሰድብኝ፣ ሞገስህን
እቴነሽ እኔም welcome, thank you, thank you ፌቨን, thank you። ተባረክልኝ፣ ዘመንሽ ይለምልም። እቴነሽ እየሰማሽኝ ከሆነ ያንን የ meeting application please link ኡን እዚህ ሊያስቀምጭልን እስቲ የ app ኡን ፌቨን ማለትም ይቅርታ እቴነሽ link ኡን እዚህ ላይ ያስቀምጭልን እና ሌሎችም ገብተው እንዲገለገሉ ፕሮግራም arrange ስለምናደርግ ማስታወቂያ ነግራቸዋለሁ። ይሄ app ያላቸው app ኡን አውርደው እንዲጠቀሙ ማለት ነው። እና ከዚህ በኋላ በተለያዩ social media ዎች እናገለግላችኋለን። ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ጌታ ነው። Welcome ብያችኋለሁ። እየገባችሁ ያላችሁ ተባረኩ፣ ተባረኩ። የእግዚአብሔር ጸጋ ይብዛላችሁ። ተባረኩልኝ። ሃሌሉያ። እግዚአብሔርን እያከበራችሁት፣ እግዚአብሔርን እያመሰገናችሁት። Okay፣ እየጸለይን እስቲ ሁላችንም እንድንጸልይ ይፈልጋለሁ። እንጸልይ። እግዚአብሔር አምላክ ከኛ ጋር እንዲሆን፣ ክንዱን እንዲገልጥልን፣ የእግዚአብሔር ኃይል በሕይወታችን ላይ እንዲንቀሳቀስ እንጸልይ እስቲ። እየጸለያችሁ በኢየሱስ ስም እኔ እንደዚህ ብዬ ቀድሜ ልጸልይላችሁ። አባታችን ሆይ፣ ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ኃጢአት፣ በደል፣ መተላለፋችንን ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ከኔ ላይ፣ ከወንድሞቼ ላይ፣ ከእህቶቼ ላይ፣ ወደዚህ ፕሮግራም join ከሚያደርጉ አድርገውም ካሉ ወገኖቼ ላይ፣ ከሕዝብ፣ ከሀገራችን፣ ከምድራችን ላይ ኃጢአት፣ በደል፣ መተላለፍ ሁሉ በኢየሱስ ደም ከኛ ላይ እንዲደመሰስ እጸልያለሁ። የይቅርታ ዓይኖች ወደ እኛ እንዲሆኑ በኢየሱስ ስም እጸልያለሁ። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ በክርስቶስ ኢየሱስ ደም ኃጢአት፣ በደል፣ መተላለፋችን ከኛ ላይ እንዲነጻ በኢየሱስ ስም ጸልያለሁ። አሁን ደግሞ በመካከላችን የእኛ ውበት፣ የእኛ ድምቀት የሆንከው መንፈስ ቅዱስ የክርስቶስን ምስጢር ስለ ክርስቶስ እያወራሃን በመካከላችን እንድትገኝ በኢየሱስ ክርስቶስ ስም እንጸልያለን። ትናንትና ካወቅነው ይልቅ ኢየሱስን በሌላ angle እንድናውቅ፣ ትናንት ከተረዳነው ይልቅ ኢየሱስን በሌላ angle እንድንረዳ፣ ስለ ኢየሱስ የሚያስተምረን፣ ኢየሱስን እንድናውቅ የሚረዳን መንፈስ ቅዱስ በመካከላችን እንዲገለጥ፣ ክንድህን እንዲገልጥልን እንማጸንሃለን። አቤቱ የዘላለም አምላክ እግዚአብሔር ሆይ፣ በኢየሱስ ስም መንፈስ ቅዱስ እንጸልያለን። አንተን መንካት እንዲሆንልን፣ ቃልህን መንካት እንዲሆንልን፣ ፈቃድህን ማግኘት እንዲሆንልን፣ መንፈስ ቅዱስ በመካከላችን የደሙን ምስጢር ታብራልን ዘንድ፣ መንፈስ ቅዱስ በመካከላችን በኢየሱስ ስምና ስልጣን የስሙን ጉልበት ትገልጥልን ዘንድ፣ መንፈስ ቅዱስ በመካከላችን የክርስቶስን ልብ ታበራልን ዘንድ፣ ምክንያቱም እሱ ከኔ ወስዶ ከልቤ ወስዶ ይነግራችኋል ተብሎ ተጽፎልናልና ከልቡ ወስደህ በኢየሱስ ስምና ስልጣን የቃልን ጉልበት ታካፍለን ዘንድ፣ ይህንን ቃል የሚሰሙ በሙሉ ከእስራታቸው ነፃ እንዲወጡ፣ ከጨለማቸው ነፃ እንዲወጡ፣ ከቀንበር ነፃ እንዲወጡ፣ ከእስራት ነፃ እንዲወጡ፣ ጠላት ካዘጋጀባቸው ወጥመድ ሁሉ ነፃ እንዲወጡ፣ እግዚአብሔር የዘላለም አምላክና አባት የሰይጣን ኔትወርኮች በሙሉ የሚበጣጠሱበት ቀን እንዲሆን፣ ክንድህ የሚገለጽበት ቀን እንዲሆን፣ የመለኮት እጅ የሚገለጽበት ቀን እንዲሆን፣ በዚች ባለችን ደቂቃ በሰጠን ቀንና ጊዜ በፊትህ ሆነን እንገኛለን። በጌታ በኢየሱስ ስምና ስልጣን ኃያሉ የአንተ ክንድ በእኛ ላይ እንዲገለጽ ጸልየናል። መንፈስ ቅዱስ መጥተህ እንድትዳስሰን፣ መንፈስ ቅዱስ መጥተህ እንድትነካ፣ መንፈስ ቅዱስ መጥተህ እንድትለውጠን፣ outpouring of Spirit ህይወታችንን join እንዲያደርገው በጌታ በኢየሱስ ስምና ስልጣን ለአገልግሎት ብቁ የሚያደርገን፣ በኢየሱስ ስም የተካፈልነውን ህይወት ለትውልድ እንድናደርስ የሚረዳን የአንተ ጸጋ በህይወታችን ላይ እንዲገለጥ በኢየሱስ ስም ጸልያለሁ። ኃይል በመካከላችን እንዲንቀሳቀስ ጸልያለሁ። ስጋና ደም ጸጥ ብሎ መንፈስ ቅዱስ ሊነቀል የሚገባውን እየነቀልክ በመካከላችን እንድትመላለስ ጸልያለሁ። ያኔ apostle ኦች የአንተን ቃል በሚያወሩበት ጊዜ የሚነገረው ቃል እውነት ስለመሆኑ፣ አንተ ግን በጉባኤው መካከል ገብተህ ቃልህን በምልክት፣ ቃልህን በድንቆች፣ ቃልህን ተአምራት በማድረግ በህዝቡ መካከል ቃልህን ታጸና እንደነበረ የእግዚአብሔር ቃል አስተምሮኛል። ስለዚህ ዛሬ እጸልያለሁ። ይህንን ቃል በማወራበት ጊዜ የትውልድ እንቆቅልሽ እንዲፈታ፣ ይህንን ቃል በማወራበት ጊዜ ቀንበር ሁሉ መሰበር እንዲጀምር፣ ይህንን ቃል በማወራበት ጊዜ ሐዘን ሁሉ መገፈፍ እንዲጀምር፣ ይህንን ቃል በማወራበት ጊዜ ትውልድ ከ miracle ጋር join ማድረግ እንዲጀምር በኢየሱስ ስምና ስልጣን ኃያሉን የአንተን ክንድ በሕይወታቸው መለማመድ እንዲጀምሩ እግዚአብሔር እንድትረዳቸው በኢየሱስ ስም ጸልያለሁ። ላዴና ማጀሌ ብርሃዲቫሊያ ቫና ማላቫስኬሌ ብርሃዲ ቬኒ ላሉዳና ማሼሌ ብርሃዲያሳ። በኢየሱስ ክርስቶስ ስምና ስልጣን እኔ ዛሬ እዚህ ነኝ። እናንተ ግን በያላችሁበት ሁኔታ ላይ ሆናችሁ መንፈስ ቅዱስን መንካት እንዲሆንላችሁ፣ የክርስቶስን የልብ ትርታ የሚገልጥላችሁ መንፈስ ቅዱስ በሕይወታችሁ ላይ መገናኘት እንዲሆንላችሁ outpouring of Spirit የሚባል ነገር አለ። በኢየሱስ ስም ይህ ኃይል በሕይወታችሁ ላይ እንዲለቀቅ ጸልያለሁ። ክብር ሁሉ ለኢየሱስ ይሁን።
አንድ ጊዜ መንፈስ ቅዱስን እየጋበዛችሁ ይህንን መዝሙር ካመለክንበት በኋላ ማለት ነው ቀጥታ ወደ እግዚአብሔር ቃል እሄዳለሁ። ድንቅ የሆነ ቃል ይዤላችሁ መጥቻለሁ። ሁልጊዜም እንደማወራችሁ ከኔ ጋር የምታሳልፉባት ደቂቃ ኪሳራ የለባትም። አትከስሩ። Share አድርጉ። Share ማድረግን አትርሱ።
አንዴ ኤልያስ ይሳካላት አልደከመች
ዣላዳ ሃሌሉያ! ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ጌታ ነው። የማወራችሁ ቃል ጥቂት ደቂቃ ቢሆንም መንፈስ ቅዱስ በመራኝ መንገድና በሚሰጠኝ የቃሉ መገለጥ የመራኝን ያህል ሄዳለሁ። ስለዚህ የምትችሉ ሰዎች እስከ መጨረሻው ቪዲዮዬን watch ለማድረግ ሞክሩ። የማትችሉ ከሆነ በ earphone አድርጋችሁ ስሙ። ይህንንም ማድረግ የማትችሉ ከሆነ እንደወትሯችሁ አውርዳችሁ or ደግሞ profile ያስቀምጥላችኋለሁ። ከዚያ ላይ እየወሰዳችሁ መልእክቴን መስማት ትችላላችሁ። ዛሬ ጥቂት ደቂቃ የማወራችሁ የእግዚአብሔር ቃል ያለው ሁለተኛ ነገሥት ምዕራፍ 11፣ ይቅርታ፣ ሁለተኛ ነገሥት ምዕራፍ 10 ቁጥር 31 ላይ አንድ ያለ በጣም ወደው የእግዚአብሔር ቃል አለ። መቼስ በእግዚአብሔር ቃል ውስጥ የሚጠላ የለውም። ነገር ግን ዛሬ ትልቅ መልእክት መንፈስ ቅዱስ በውስጤ ላይ ስላስቀመጠ ይህን መልእክት ወደ እናንተ ይዤላችሁ መጥቻለሁ። የማወራችሁ መልእክት እደግመዋለሁ፣ ያለው ሁለተኛ ነገሥት ምዕራፍ 10 ቁጥር 31 ላይ ያለውን ቃል ነው። ቃል በጣም እንድትከታተሉ ፈልጋለሁ። ምክንያቱም always I am talking you, okay, talking with you when ቃል በሌለበት ቦታ ንፋስ የመጎሰም ያህል ካልሆነ በስተቀር መንፈሳዊ ዓለም እናንተን አያውቃችሁ። Okay፣ ለምሳሌ አንድ አካል እንግሊዝ ሀገር ገብታችሁ አማርኛ አውርታችሁ ከፈረንጁ ጋር መግባባት አትችሉም። You should have ወይ እናንተ እንግሊዝኛ ማወቅ አለባችሁ፣ ወይ ያ ሰውዬ ደግሞ አማርኛ በደንብ ማወቅ አለበት ማለት ነው። መንፈሳዊ ዓለም የምትግባቡበት አንድ መሳሪያ አለ፣ እሱም ቃል ነው። ቃል በሕይወታችሁ ላይ ከሌለ መንፈሳዊ ዓለም ላይ ከ God ጋር መነጋገር አትችሉም። ምክንያቱም God የሚያወራበት ሺህ መንገድ የለውም፣ ያለው አንድ መንገድ ነው፣ እሱም ቃል ነው። ያም ቃል ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ባለው መሰረት ኢየሱስ ነው። ስለዚህ ኢየሱስ ክርስቶስ ራሱ ቃል ነው። በሕይወት ዘመናችሁ ላይ ማንም ይስበክ እንዴትም ይሰበክ ክርስቶስ የሚሰበክበት፣ የእግዚአብሔር ቃል በጥልቀት የሚነገርበት፣ በመንፈስ ቅዱስ ምሪት የእግዚአብሔር ቃል የሚወራበት ቦታ join ስታደርጉ ጆሮአችሁን ለቃል እንድትሰጡ እንደ ወንድም እመክራችኋለሁ። Share ማድረግን አትርሱ። Share አድርጉልኝ ለሌሎች ወገኖች እንዲደርስ ማለት ነው። ስለዚህ ቃል በማወራበት ጊዜ ይህንን ቃል እያወራው አንዳንዶች በቅባት እግዚአብሔር አምላክ በመንፈሳዊ ኃይል ይነካቸዋል። ቅባት የሚቀቡ ሰዎች አሉ። ይህንን ቃል እያወራው የጠላት ገመዶች ይበጣጠሳሉ። ይህንን ቃል እያወራው ምድረ በዳችሁን እግዚአብሔር ያናውጠዋል። ይህንን ቃል እያወራው እግዚአብሔር ለዘመናት demon የገነባውን ግንብ ማፍረስ ይጀምራል። እግዚአብሔር ክንዱን በሕይወታችሁ ላይ ይገልጣል። የእግዚአብሔር ኃይል በሕይወታችሁ ላይ ይንቀሳቀሳል። ስለዚህ ቃሉን በማወራበት ጊዜ sense የምታደርጉት ኃይል ወደ የአቅጣጫችሁ ይመጣል። ቃሉን እያወራው እያለ stuck አድርጎ አንድ ቦታ ላይ የቆመው ነገራችሁ በክብር ይቀጥላል። ቃሉን እያወራው ባለውበት ጊዜ አጋንንት በእናንተ ላይ የገነባው ጎጆ ይፈርሳል። ቃሉን እያወራው፣ ምክንያቱም የኔ ብርታት አይደለም፣ ቃሉ ውስጥ ኃይል እንዳለ አውቃለሁ። የማወራው ቃል ከኔ ፍቺ ይበልጣል። እኔ ከማወራው አማርኛ፣ እኔ ከማወራው ኦሮምኛ፣ እኔ ከማወራው ትግረኛ፣ እኔ ከማወራው ሲዳምኛ፣ እኔ ከማወራው ኦሮምኛ አይደለም፣ no፣ ከእንግሊዝኛ ቃል በተገለጠልኝ ልክ ነው ማወራው። ግን እኔ ለእናንተ በማወራችሁ ጊዜ መንፈስ ቅዱስ እናንተ ውስጥ ሆኖ የቃሉን ምስጢር ስለሚገልጥላችሁ ቃሉ እንደተጻፈው እንደ ቃልነቱ ጉልበት ሳይሸራረፍ ኃይሉ በእናንተ ሕይወት ላይ manifest ማድረግ ይጀምራል። ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ጌታ ነው። ስለዚህ ቃል ለመስማት ጆሮአችሁን በጣም ስጡ። ሁለተኛ ነገር ደግሞ መንፈስ ቅዱስን ጸልዩ፣ ስለ መንፈስ ቅዱስ ኃይል ጸልዩ ብዬ ብላችሁ አንዳንዶች ምንድን ነው ሺህ ጊዜ ለመንፈስ ቅዱስ ነው እንደምንጸልየው፣ አንዴ ተቀብለናል፣ አንዴ ተቀብተናል፣ ምንድን ነው የምንቀበው የሚሉ ነገሮች አሉና ሰዎች ሲናገሩ ሰማለሁ። ይሄ ነገር ትክክለኛ አቋም አይደለም፣ መጽሐፍ ቅዱሳዊም አይደለም። It's not biblical, okay። መጽሐፍ ቅዱስ ነው እኛን የሚዳኘን፣ የእግዚአብሔር ቃል ነው የሚዳኘን። አንድ ሰው ለህይወት የተቀበልነው መንፈስ አለ፣ የታተምንበት መንፈስ አለ፣ በውስጣችን የገባው መንፈስ አለ። ይሄ ድነትን ጌታን ባገኘን ጊዜ የተቀበልነው መንፈስ ይሄ ህይወትን የተካፈልንበት መንፈስ ነው። አሁን ግን እያወራን ያለነው እኛ የእግዚአብሔርን በቀል ለመበቀል የሚረዳን Okay፣ የእግዚአብሔር አምባሳደሮች እንደመሆናችን መጠን የጠላትን ሴራ የሚገለብጠውን የእግዚአብሔር ክንድ በሕይወታችን ላይ operate ማድረግ እንፈልጋለን። ለዛ የሚያስፈልገን outpouring of spirit ነው። Okay፣ በላያችን ላይ ሊለቀቅ ሊፈስ የሚገባ ኃይል አለ። እኛ በውስጣችን በተቀመጠው መንፈስ፣ በዛው መንፈስ የተትረፈረፈ ጸጋ በሕይወታችሁ ላይ መገለጥ አለበት። ስለዚህ ስለ መንፈስ ቅዱስ ጸልዩ በምትባሉበት ጊዜ ለመጸለይ መትጋት ይኖርባችኋል። አንዴ ተቀብያለሁ ስንቴ ነው የምቀበለው የሚል ነገር ይሄ ትክክለኛ ትምህርት ስላልሆነ፣ መጽሐፍ ቅዱሳዊ ስላልሆነ፣ okay፣ በየሰዓቱ፣ በየቀኑ፣ በየጊዜው መሞላት እንዳለብን እግዚአብሔር አምላክ የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። Or አዲሱ መደበኛ ትርጉም ደግሞ እንደዚህ ይላል፣ እግዚአብሔር አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ኢየሱስ እንኳን ተቀብቶ ነው ያገለገለው። Okay። ስለዚህ በሕይወታችሁ ላይ ባለው፣ አዎ ድናችኋል፣ መንፈስ ቅዱስን ተቀብላችኋል። But በሕይወታችሁ ላይ ልትለማመዱት የሚገባ power አለ። እንዳትሸወዱ። ጸልዩ። ስለዚህ ጉዳይ ጊዜ ወስዳችሁ ጸልዩ። ከመንፈስ ቅዱስ ጋር fellowship አድርጉ። Share ማድረግን እንዳትረሱ። Share አድርጉልኝ ቅዱሳን። ኢየሱስ ጌታ ነው። ዛሬ የማወራችሁ የእግዚአብሔር ቃል ያለው ቅድም እንዳነበብነው ሁለተኛ ነገሥት ምዕራፍ 10 ቁጥር 31 ላይ ያለውን ቃል አነበዋለሁ። ይህንን ቃል የሚችል ሰው፣ መጽሐፍ ቅዱስ እጁ ላይ ያለው ሰው ካለ copy paste አድርጎ comment ላይ እንዲያስቀምጥልኝ እፈልጋለሁ፣ የምትችሉ ሰዎች ካላችሁ። እኔ ግን እናንተ ኮፒ አድርጋችሁ እስከምታመጡ ቃሉን እጄ ላይ መጽሐፍ ቅዱስ ስላለ ላንብብላችሁ። እንደዚህ ይላል። ኢዩ ግን በእስራኤል አምላክ በእግዚአብሔር ሕግ በፍጹም ልቡ ይሄድ ዘንድ አልተጠነቀቀም፣ እስራኤልን ካሳተው ከኢዮርብዓም ኃጢአት አልራቀም ይላል። እደግመዋለሁ አንድ ጊዜ። ኢዩ ግን በእስራኤል አምላክ በእግዚአብሔር ሕግ በፍጹም ልቡ ይሄድ ዘንድ አልተጠነቀቀም፣ እስራኤልን ካሳተው ከኢዮርብዓም ኃጢአት አልራቀም ይላል የእግዚአብሔር ቃል። ቆይ፣ ርዕሴ ራሱ ዛሬ የኢዮርብዓም ኃጢአት ብዬ ነው የጀመርኩት። ስለ ኢዮርብዓም ኃጢአት ትንሽ ነገር ልንገራችሁ እና መነሻውን ላስታውሳችሁ ነው። መነሻውን ላስታውሳችሁ። Look፣ የመጀመሪያው የእስራኤል ንጉሥ ሳኦል ነው። ሁለተኛው የእስራኤል ንጉሥ ዳዊት ነው። ሶስተኛው የእስራኤል ንጉሥ ሰለሞን ነው። በሰለሞን የንግስና ዘመን ላይ ሰለሞን መጀመሪያ አካባቢ ከእግዚአብሔር ጋር ንግስናውን የጀመረ ቢሆንም እስከ ፍጻሜው ግን መሄድ አልቻለም። ለምንድን ነው መሄድ ያልቻለው ካላችሁኝ፣ ልቡን ሴቶች ወስደውበት ነበረ። እንደምታውቁት መጽሐፍ ቅዱሳችን ላይ ንጉሥ ሰለሞን በአጠቃላይ 1000 ሚስቶችን አግብቷል። 1000 ሚስቶች፣ 700 original፣ 300 ደግሞ ቁባት የሚባሉ፣ በአጠቃላይ አንዳንዴ ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን legend ውስጥ ደግሞ ንግስተ ሳባ ከንጉሥ ሰለሞን ጋር ተኝታ ምኒልክ ቀዳማዊ የሚባለውን ወልዳለች የሚባል ነገር ስላለ፣ ስለዚህ ንግስተ ሳባ ከተቆጠረች 1001ኛ ሚስት ማለት ነው። 1001 ሚስቶችን ያገባ። እነዚህን ሁሉ ሚስቶች ሰለሞን ማግባቱ በሕይወቱ ላይ ችግር አምጥቶበታል። ምን አይነት ችግር እንዳመጣ ታውቃላችሁ? ሴቶቹ ሲመጡ በተለይ አብዛኞቹ ያገባቸው ሚስቶች ግብፃውያን ናቸው። ግብፃውያን ናቸው። ግብፃውያን ናቸው። ያኔ የግብፅ መንግስት ሀያል ስለነበረ የእስራኤልን መንግስት or ደግሞ የሰለሞንን ንግስና የሚገለብጡበትና የሚወጉት ስለመሰለ በ political marriage compromise ለማድረግ ስለፈለገ ብዙ የግብፅ ሴቶችን ያገባው፣ ሴቶችን ያገባው እና መጨረሻ ላይ ልቡ ከእግዚአብሔር እየራቀ መጣ፣ የሰለሞን ልብ። እና እግዚአብሔር መጨረሻ ላይ አዘነበት። ሰለሞን እንደጀመረው አይደለም የጨረሰው። ልክ የሰለሞን ካቢኔዎች ደግሞ አሉ እያገለገለ፣ ሰለሞን በንግስና ሆኖ ህዝቡን ሲመራ በነበረ ወቅት ላይ የሰለሞን ካቢኔዎች አሉ። Okay፣ እነዚህ ካቢኔዎች ምን እንደሚያደርጉ ታውቃላችሁ? ሰለሞን አድርጉ የሚላቸውን ነው የሚያደርጉት። ለንጉሱ ነው የሚታዘዙት። Share ማድረግን አትርሱልኝ፣ አትርሱ። ምክንያቱም መንፈስ ቅዱስ እያወራ ያለ ነገር አለ እና ከማወራው ቃል የተነሳ ትውልድ ነፃ ይወጣል። Look፣ ከነዚህ ከሰለሞን ካቢኔዎች መካከል አንዱ ኢዮርብዓም ነው። ኢዮርብዓም የሚባል ሰው ነው። Okay፣ የሰለሞን ሹመኞች ከነበሩት ሰዎች መካከል ኢዮርብዓም አንዱ ነው። ይሄ ኢዮርብዓም ሰለሞን እግዚአብሔርን ከማሳዘኑ የተነሳ እግዚአብሔር አምላክ በሰለሞን ላይ ተቆጥቶ የሆነ መልእክት መናገር ጀምሯል። ከካቢኔዎቹ መካከል ለኢዮርብዓም ምን የሚል ነገር ነግሮታል? እግዚአብሔር ኢዮርብዓምን ለንግስና እንደሚፈልገው፣ ከሰለሞን በኋላ ኢዮርብዓም እንደሚነግስ ነግሮታል። የገረመኝ ነገር ልክ ንጉሱ ስልጣን ላይ እያለ ኢዮርብዓም ትግል ማድረግ ጀመረ። ትንቢት ሰምቻለሁ፣ አስለቅቅሃለሁ፣ ቦታው የኔ ነው፣ እኔ ነኝ የምወርሰው ማለት ጀመረ። እመኑኝ ግን ኢዮርብዓም ወደ ስልጣን ሲመጣ እግዚአብሔር ቦታውን ሰጥሃለሁ፣ የሰለሞንን ንግስና ሰጥሃለሁ ሲለው ኢዮርብዓም አንድም ቀን ንጉስ እንደሚሆን አስቦ አይደለም። መጽሐፍ ቅዱሳችን አይናገርም። But እግዚአብሔር በነቢዩ በኩል መጣና እንደዚህ አለው፣ አንተ ነቢይ ትሆናለህ፣ sorry፣ አንተ ንጉስ ትሆናለህ፣ አንተን መሪ አደርግሃለሁ አለው ማለት ነው እግዚአብሔር። Okay። ስለዚህ ኢዮርብዓም ይህንን ትንቢት ለማስፈጸም ንጉሱ በሕይወት እያለ ተፍ ተፍ ማለት ጀመረ። ከዛ በኋላ እንደምታውቁት ላሳጥረውና ነገሩን ሰለሞን ሞቶ ያ ረብሻ እስራኤል ላይ ተፈጥሮ ከዛ በኋላ ከሰለሞን ንግስና በኋላ እስራኤል ሰለሞን አንድ አድርጎ ሲመራት የነበረችዋ እስራኤል ለሁለት ተከፈለች። ለሁለት ተከፈለች፣ ሰሜንና ደቡብ ተብሎ ማለት ነው። የሰሜኑ part እስራኤል ተባለ፣ የደቡቡ part ደግሞ ይሁዳ ተባለ። የሰሜኑ part ዋና ከተማ ሰማሪያ ሆነች። የደቡቡ part የይሁዳ ግዛት ደግሞ ዋና ከተማ ኢየሩሳሌም ሆነች። አያችሁ፣ ከደቡብ ባለው ይሄ ሁለቱ ነገድ ላይ የይሁዳ ነገድ ላይ የነገሰ ሌላ ንጉስ አለ። የነገሰ ሌላ ንጉስ አለ። ኢዮርብዓም ሰሜኑ part ላይ ነገሰ። ሰሜኑ part ላይ ነገሰ። የሰሜኑ part ዋና ከተማ ደግሞ ስሙኝ በደንብ፣ የሰሜኑ part ዋና ከተማ ደግሞ ማናት ብዬ ነግሬያችኋለሁ? ሰማሪያ ናት። ስለዚህ ሰማሪያ ላይ ተቀመጠና መንገስ ጀመረ። Okay፣ መንገስ ጀመረ። እንደ አጋጣሚ ሆኖ ሳይሆን በእግዚአብሔር አጀንዳ ውስጥ ደግሞ እስራኤላውያን እንደ ትልቅ ከእግዚአብሔር ጋር የሚገናኙበት ቦታ አድርገው የሚቆጥሩት የእስራኤል ቤተ መቅደስ ደግሞ ያለው ኢየሩሳሌም ነው። Look፣ የእስራኤል ልጆች ኢየሩሳሌም ላይ ላለው ቤተ መቅደስ በጣም ትልቅ ቦታ ነው ያላቸው። ያለ መቅደስ እግዚአብሔር የላቸውም ለነሱ። መቅደሱ ጋር ካልሄዱ በስተቀር እግዚአብሔር የሚያወራቸው አይመስላቸውም። እግዚአብሔር ሰፈር ውስጥ የሚያናግራቸው አይመስላቸውም። ስለዚህ የእስራኤል ልጆች ዛሬ ሰሜንና ደቡብ ተብለው ይከፈሉ እንጂ በምንም አይነት ሂሳብ ያለ መቅደስ መኖር አይችሉም። መቅደሱ ደግሞ ያለው politically ሀገሪቱ ለሁለት ተከፍላ፣ መቅደሱ ደግሞ ያለው በኢየሩሳሌም ከተማ ውስጥ ነው፣ በይሁዳ ግዛት ማለት ነው። ስለዚህ ህዝቡ ምን ማድረግ ይኖርበታል ማለት ነው? ሰማርያን ዋና ከተማ አድርጎ ቢኖርም የፋሲካ በዓል ስግደት ለማድረግ ግን፣ እግዚአብሔርን ለማምለክ ግን ህዝቡ በዓመት በዓል በወር መባቻዎች ላይ በየዓመቱ በሚመጡ በዓላት ላይ እግዚአብሔርን ለማምለክ ከእግዚአብሔር ጋር ሊገናኝ ከፈለገ ሰማርያ ላይ ዋና ከተማ አድርጎ የሚኖረው ህዝብ ጭምር ወደ ደቡቡ part እየሄደ ኢየሩሳሌም ከተማ ላይ ባለው ቤተ መቅደስ ገብቶ ስግደት ለእግዚአብሔር ማቅረብ መቻል አለበት። ስለዚህ ኢዮርብዓም ምን ብሎ አሰበ መሰላችሁ? ይሄ ህዝብ አለ ለስግደት ብሎ ወደ ኢየሩሳሌም ከሄደ ከኔ እጅ ይሸፍትና ይወጣል። ምክንያቱም ኢዮርብዓም በሰሜኑ part ላይ ንጉሥ ሆኗል ብያችኋለሁ። ንጉሥ ሆኗል። ስለዚህ ህዝቡ ለስግደት ወደ ደቡቡ part ከሄደ ከኔ እጅ ያመልጣል። Politically አጉል ነው የሚያደርጉኝ። ስለዚህ ያለኝ አማራጭ አለ የእስራኤልን አምልኮ እዚህ ባለው አምልኮ መተካት መቻል አለብኝ አለ። ስሙኝ በደንብ፣ የኢዮርብዓም ኃጢአት ብዬ ርዕስ ሰጥቻችኋለሁ። የኢዮርብዓም ኃጢአት ብዬ ርዕስ ሰጥቻችኋለሁ። ሰውየው politically የፖለቲካ ስልጣኑ እንዳይነካበት፣ okay፣ ስልጣን ላይ ረጅም ዘመን ለመቆየት ህዝቡ ወደ ኢየሩሳሌም ለስግደት ከሄደ እዚያው እንዳይቀር፣ ከዚህ በኋላ አንተ ንጉሥ እንድትሆን አንፈልግም፣ እዚያው ሄደን ነው የምንኖረው እንዳይሉኝ፣ ህዝቡ በኔ ላይ ረብሻ እንዳይፈጥር ምን ማድረግ አለብኝ አለ። ህዝቡ እግዚአብሔር የሚባለውን አምላክ የሚያመልክበትን ሌላ ቦታ ልስራላቸው አለ። ከዛም የተነሳ ሁለት ጣዖታትን ሰራ። አሃ፣ come on ጎበዝ፣ ይሄ ለኢዮርብዓም ሞት ነው።
እግዚአብሔር ተናግሮት ወደ ንግስና መጥቶ እነዚህ ናቸው እኔንም ያነገሱኝ እናንተንም የሚያኖሩት በሚል ተልካሻ የፖለቲካ ጥቅም ለማግኘት ኢዮርብዓም እግዚአብሔርን ይተካሉ ያላቸው ሁለት አማልክት ጠፍጥፎ ሰራ። አንተ ኢዮርብዓም ሁለት አማልክት ሰራ። አንተ አንዱን አምላክ ወሰደና ቤቴል ላይ ያቆመው፣ አንዱን አምላክ ወሰደና ዳን ላይ ተከለው። ተሸክሞ ወስዶ አንዱን ቤቴል ላይ ተሸክሞ ወስዶ አሊቫና ሊያሳቢ ብርሃን አለባንያ። አንተ ምን እየሆነ እንዳለ አስተውለሃል? የጠራው እግዚአብሔር ነው፣ የሾመው እግዚአብሔር ነው። አንተ እግዚአብሔር ነው እኔ ንጉሥ አረግሃለሁ ያለው። ሰውየው ግን forged ስራዎችን መስራት ጀመረ። መልእክት አለኝ ልንገራችሁ። እግዚአብሔር ነግሯችሁ ከሆነ በራሳችሁ ጥረት የምታመጡት ነገር መጨረሻው ጥፋት ነው። ጠብቁት እግዚአብሔርን፣ ሁኑ በፊቱ እየጸለያችሁ ጠብቁ። በጸሎት በርቱና ጠብቁ። Okay፣ በጣም መጠበቅ ነው። አማኝ አሁን ያጣው ነገር ቢኖር ትዕግስት ነው። ዛሬ ጠዋት ይተነበይለታል፣ ከሰዓት ጨበጥኩ ይላል። ስለዚህ በተተነበየበት ትንቢት ላይ በተተነበየለት ትንቢት ላይ ቆሞ ወንድሙን መግፋት ይጀምራል። በተተነበየለት ትንቢት ላይ ቆሞ እናቱ ላይ መፎከር ይጀምራል። አባቱ ላይ መፎከር ይጀምራል። በተተነበየለት ትንቢት ላይ ቆሞ የ church ሽማግሌዎችን አናት መርገጥ ይፈልጋል። አንተ ለአገልጋዮች መታዘዝ አይፈልግም። ለቤተ ክርስቲያን መታዘዝ አይፈልግም። ፍቅር የሚባል ነገር ከውስጡ ወጥቷል። በትዕቢተኝነት ይወጠራል። ትንቢት ተነገረ ማለት የምታስፈጽምበትን አቅም ጭምር እግዚአብሔር እንዲለቅልህ መጸለይ ነው እንጂ ያለብህ ወረስኩ፣ ተቀበልኩ፣ ሆነልኝ በሚል ፉከራና ሽለላ የሀበሻ ወኔ ትንቢት መውረስ አይቻልም። ስለዚህ መጠበቅ ያቃጣችሁ እየተንቀዠቀዣችሁ ያላችሁ ቅዱሳን፣ ስብከት እየተሰበከ ይቅርታ አይጠየቅም። እየተንቀዠቀዣችሁ ያላችሁ ቅዱሳን እግዚአብሔር ብሎኛል በዚህ መንገድ ነው ብላችሁ መንገዱ ሌላ ሆኖ እንዲሁ እንዲሁ ላጯን እንዳዝረከረከች ውሻ የምትክለፈለፉ ቅዱሳን፣ እረፍት በሕይወታችሁ የሌላችሁ፣ የሚያሳርፈውን ጌታ እዚህ ቁጭ አድርጋችሁ ትታችሁ ከአንዴ ወደዚህ፣ አንድ ሳምንት ወደዚህ፣ አንድ ሳምንት ወደዚህ፣ አንድ መከራ እየበላችሁ ያላችሁ፣ እግዚአብሔር የነገረህን ትንቢት የምታስፈጽምበት እግዚአብሔር ጸጋ እንዲሰጥ መጸለይ ነው እንጂ ያለብህ ሌሊት ተኝተህ አስበህ እኔን አፈናቅለህ አንተ ምን ሆንክ? በኢየሱስ ጌታ ስም ገባህ? ለምሳሌ እኔ የማገለግልበት church አለ። የማገለግልበት church ኣችን ውስጥ አንድ ጸጋ ያለበት ሰው ከተነሳ እኔን አፈናቅለህ እግዚአብሔር ጸጋ እሰጥሃለሁ፣ ትውልድ እሰጥሃለሁ ሲል እኔን የምትፈነቅልበትን መንገድ አይደለም መፈለግ ያለብህ። እኔን የምታስወጣበትን፣ እኔን የምትገልበትን መንገድ አለ መፈለግ ያለብህ። ቆይ አንተ እኔን ገለህ ስልጣን ይዘህ፣ እኔን ገለህ ቦታ ይዘህ፣ እኔን ገለህ ወንድምህን ገለህ መድረክ ይዘህ ይሆናል። ወንድምህን ገፍተህ መድረክ ይዘህ ይሆናል። ወንድምህን ገፍተህ ቢዝነስ ይዘህ ይሆናል። ሱቁን ወርሰህ ይሆናል። እግዚአብሔር ተናግሮኝ ነው ትላለህ። አስራት እየከፈልኩ ነው ትላለህ። የአንተ አስራት አፍንጫችን ላይ ይውጣ። ዛሬ የ church የቤት ኪራይ እንከፍላለን፣ የሙዚቃ መሳሪያ አገልጋዮች እንከፍላለን ብለን በእናንተ ህይወት ላይ የተሸቃቀጠ የእግዚአብሔር ቃል አልነግርህም። አንተ ቶና ጥፋ ከፈለግ አንተና ገንዘብ ገደል መግባት ትችላለህ። እያወራን ያለነው ስለ መንፈሳዊ ዓለም ነው። Okay፣ ስለ ኃይሉ ዓለም ነው። ስለ ጸጋው ዓለም፣ በደም ስለመጣ መንግስት ነው እያወራን ያለነው። በእጅ ምርጫ ስለመረጥኩት አይደለም። በካርድ በደም ስለመጣው መንግስት ነው። በስንት ትግልና ጦርነት ምድሪቱ ላይ እየገዛ ላለው ለእግዚአብሔር ለቅዱስ መንግስት ነው እያወራ ያለሁት። እንዴ በገንዘብ ልታስፈራራ ትሞክራለህ እንዴ? አንተም ገንዘብ መጥፋት ትችላለህ። የሐዋርያት ሥራ ምዕራፍ 8 እንደዛ ነው የሚለው። አንተ መጥፋት ትችላለህ። እንዲህ በማሰብ ራሱ እግዚአብሔር ይቅር እንድል ጸልይ። ምን እያልኳችሁ ነው? እግዚአብሔር የሆነ ቃል ከነገራችሁ በኋላ ቃሉን በሕይወታችሁ ላይ ራሱ እስከሚፈጸም በጸሎት ጠብቁ እንጂ በመግፋት አትጠብቁ። ነገ እንዲህ አደርስሃለሁ፣ ነገ እንዲህ ትሆናለህ ብሏል ተብሎ ያሳደገ ሽሮ ላይ አፈር እየበተንክ ያሳደገችህን እናትህን እንዲህ ብሎ አገልግሎት የለም። እንዲህ ብሎ ህይወት የለም።
አንድ ጊዜ እንደዚህ ሆነ። ልጅ እያለሁ አንድ ነቢይ ተነበየልኝና እንዲህ የሚል መልእክት ነገረኝ። በዛን ዘመን አስታውሳለሁ፣ ኮካ ብር ከ25 ነው የሚሸጠው። ያ የሚጠጣው ኮካ እንደ አሁኑ ጊዜ 30 ብር አይደለም። እና ብር ከ25 በሚሸጥበት ዘመን ላይ ተወልጄ ያደግኩበት አካባቢ ላይ ኮካ ብርቅ ነው እና መኪና በመከራ ነው በወር አንድ ጊዜ ጭኖልን የሚሄደው። እና ኮካ ብርቅ በነበረበት ጊዜ ፕሮግራም መሀል ተቀምጬ አንዱ ነቢይ እንዲህ ብሎ ተነበየልኝ። አንተ አለኝ፣ እግዚአብሔር እንዲህ ይልሃል አለኝ፣ ከዛሬ ጀምሮ ውሃ አትጠጣም ይልሃል አለኝ። ከዛ አሜን አልኩ። ምን ማለት እንደሆነ አልገባኝም። ብቻ ግን አሜን ማለት ስላለብኝ አሜን አልኩ። ከዛ ቀጥሎ እንደዚህ አለኝ፣ ውሃ አትጠጣም ሲል አሜን አትልም እንዲህ አለኝ። አሜን አልኩ። ከዛ በኋላ እንዲህ አለኝ፣ ምን ልጠጣ ነው ታዲያ? በኋላ ሳስታውሰው ምን ልጠጣ ነው ታዲያ ቢለኝ ምን ብሎ ቢለኝ ጥሩ ነው። ከዛሬ በኋላ አለ እግዚአብሔር ኮካ ትጠጣለህ፣ ኮካ እሰጥሃለሁ ብሎኛል አለ። ኮካ ነው የምትጠጣው አለ። በህይወቴ ልጅ እያለ ለስላሳ ለመጠጣት እንሮጣለን አይደለም? ጠጥተናል። አሁን ግን በህይወቴ የምጠላው ነገር ቢኖር ኮካ ነው። ኮካ ነው። የሚነገረውን ትንቢት ጥንቃቄ የተሞላበት፣ የምትሰሙት እናንተም በጥንቃቄ ለመተግበር በእናንተ ህይወት ላይ መፈለግንም ማድረግንም በህይወታችሁ ለሚሰራው እግዚአብሔር ነው። Okay፣ የሆነ ነገር ለመፈንቀል አትሞክሩ፣ ለመቆፈር አትሞክሩ። በመጨረሻም እንደዚህ ሆነ። ኢዮርብዓም በዚህም በዛም አደረገና ወሰደና ሁለት ጣዖቶችን ተከለ። ሁለት፣ አንዱን በዳን አንዱን በቤቴል ላይ ሁለቱን ጣዖቶች ተከለና ህዝቡን እንዲህ ብሎ አላቸው፣ ከዛሬ በኋላ አላቸው እግዚአብሔርን ለማምለክ ወደ ኢየሩሳሌም መቅደሱ ወዳለበት መሄድ አያስፈልጋችሁም። ይኸው እኔ በጣም ብዙ ወጪ አውጥቼ አለ፣ ይኸው ሁለት አማልክትን አቁሜላችኋለሁ። ስለዚህ እነሱን አምልኳቸው። እዚህ ነው ሲቀርባችሁ ዳን ላይ፣ ካልፈለጋችሁ ደግሞ ቤቴል ላይ ሁኑና ለእግዚአብሔር ስገዱ። እና እነዚህ ናቸው አማልክት፣ ከግብፅ ያወጧቸው አማልክት እነዚህ ናቸው። ስለዚህ እነዚህን አማልክት አምልኳቸው አለ። Come on፣ እግዚአብሔር ነው ወደ ንግስና ያመጣው። ሰውየው ግን ፖለቲካ ስልጣኑ እጁ ላይ እንዲቆይለት ስለፈለገ አንተ በዳን ምድር ላይ በጣዖት እግዚአብሔርን ቀየረው። አንተ በጣዖት በቤቴል ምድር ላይ እግዚአብሔርን ቀየረው። ገባህ? ቀየረው፣ ቀየረው፣ ቀይረው። ዛሬም መልእክቴን ጣል አድርጌ ልለፍ። ብዙዎቻችሁ በሕይወታችሁ ላይ እግዚአብሔር ተናግሯችሁ ከፍ ያለ ቦታ ከተቆናጠጣችሁ በኋላ ብዙ ቤቴሎችን ሰርታችሁ የምትኖሩ፣ የራሳችሁን ዳኖች ገንብታችሁ በራሳችሁ ዳኖች ላይ አማልክት፣ የኔ ጉልበት፣ የኔ አቅም፣ የኔ ገንዘብ፣ የኔ ብርታት፣ የኔ ወንድም፣ የኔ እህት፣ የኔ እናት፣ የኔ አባት የምትሉ ሰዎች እግዚአብሔር አምላክ ተመለሱ ይላችኋል። ተመለሱ፣ ተመለሱ። ቃል ነው እያወራ ያለሁት። ተመለሱ። እንደዚህ አይነት የሆነ ትናንትና ወድቃችሁ ከነበራችሁበት God አንስቶ ወደ ክብር ቦታ ካስቀመጣችሁ በኋላ፣ እዚያ ከመጣችሁ በኋላ ነፍሴ ብዪ፣ ጠጪ፣ ተዝናኚ፣ አሁን ለሁል ጊዜ የሚበቃ ነገር አለሽ፣ ዘና ብለሽ መኖር ትችያለሽ። ጉልበቴ እንዲያና እንዲህ አደረገ፣ ገንዘቤ እንዲና እንዲህ አደረገ፣ እንትና እንዲህ፣ አባቴ እኮ የሚገርም ሰው ነው፣ ወንድሜ ረዳኝና አክስቴ ረዳችኝና አትበሉ። እግዚአብሔር አንተ ይቀናል በክብሩ ታውቃለህ። ስለዚህ እግዚአብሔርን የማስቀና ስራ አትስሩ። ስለዚህ የራሳችሁን ዳን ገንብታችሁ ያላችሁ፣ በራሳችሁ ዳን ላይ ጣዖታትን ተክላችሁ ያላችሁ፣ በራሳችሁ ቤቴል ላይ ጣዖታትን ተክላችሁ ያላችሁ፣ ንቀሏቸው፣ ንቀሏቸው፣ ሳይነቅሏችሁ ንቀሏቸው፣ ሳይነቅሏችሁ ንቀሏቸው፣ ሳይነቅሏችሁ ንቀሏቸው፣ ሳያሽመደምዷችሁ አንሷቸው፣ አርቋቸው ከህይወታችሁ ላይ። ጣዖትን አምልኩ አታምልኩ። በጣዖት አምልኮ ውስጥ ያላችሁ፣ ጣዖትን ማምለክ ምንም የማይመስላችሁ፣ እኔነታችሁን ጣዖት ያደረጋችሁ፣ ገንዘባችሁን ጣዖት ያደረጋችሁ፣ family ያችሁን ጣዖት ያደረጋችሁ፣ እውቀታችሁን ጣዖት ያደረጋችሁ፣ God ዛሬም የ God voice እንዲህ ይላችኋል። ኢዮርብዓምን በእንደዚህ አይነት case ሄዶ መከራ በሕይወቱ ተፈራርቆበታል። ትውልድ ተሻጋሪ መርገም ህዝብ ላይ ማስቀመጥ ችሏል። ስለዚህ ውጡ ከዛ ነገር ውስጥ፣ ውጡ ከዛ ነገር ውስጥ። ገንዘብ እንዳደረገ አታውሩ፣ አታስቡ። ትናንትናችሁ መነሻችሁ ክርስቶስ ነው።
እውቀታችሁ እዚህ እንዳደረሰ አታስቡ። መነሻችሁ ክርስቶስ ነው። አንድ ነገር እንድታውቁልኝ እፈልጋለሁ። ያለ እግዚአብሔር አንድ እርምጃ መንቀሳቀስ አይደለም። የዋጥከውን ወደ ውስጥ የተነፈስከው አየር ውስጥ ላይ መንቀሳቀስ አይችልም። አየር መተንፈስ አትችልም፣ አትችልም፣ አትችልም። ዛሬ ልነግርህ እወዳለሁ። ተመለስ። የተከልከውን ዳን አፍርሶ ቶሎ በልና ዳን ላይ የተከልከውን ጣዖት አፍርስ ይላል እግዚአብሔር። በቤቴል የተከልከውን ጣዖት አፍርስ ይላል። እኔነትህን አፍርስ ይላል። ዛሬ እኔን ስማኝ ይላል። ወንድምህን የገነባውን ወንድምህን አፍርስ፣ የገነባውን እናትህን አፍርስ። ከዛ ቦታ ለእግዚአብሔር ትናንትና በእግዚአብሔር ጀምራችሁ፣ በመንፈሳዊ አካሄድ ጀምራችሁ፣ ዛሬ ግን ክርስቶስ ጭምር ከፊታችሁ ተወስዶባችሁ፣ አንተ መጸለይ አቅቷችሁ ወድቃችሁ ተሽመድምዳችሁ እያለ እኔነታችሁ በሕይወታችሁ ላይ ቦታ የያዘላችሁ፣ እኔነታችሁ፣ ጉረኛነታችሁ፣ ትዕቢተኝነታችሁ፣ እውቀታችሁ ብቅ ብሎባችሁ የእግዚአብሔርን ክብር የሸፈነባችሁ ሰዎች God እንደዚህ ይላችኋል፣ ንቀሏቸው። በኢየሱስ ስም እንዲህ ብዬ ልጸልይ፣ የእናንተን ቤቴል ለይታችሁ እንድታውቁ፣ ቤቴላችሁ ምን እንደሆነ፣ ዳናችሁ ምን እንደሆነ፣ ዳን ላይ ምን አይነት ጣዖት እንዳቆማችሁ፣ okay፣ ቤቴል ላይ ምን አይነት ጣዖት እንዳቆማችሁ፣ ከእግዚአብሔር ምን ያህል እንደራቃችሁ፣ ከእግዚአብሔር መንገድ ምን ያህል እንደራቃችሁ፣ ከክብሩ ምን ያህል እንደጎደላችሁ የሚገልጥ መንፈስ ቅዱስ እጸልያለሁ። አሁን በውስጣቸው ላይ በኢየሱስ ስም የእውቀት መንፈስ መፍሰስ ይጀምር። አሁን በውስጣቸው ላይ የመገለጥ መንፈስ መፍሰስ ይጀምር። አሁን በኢየሱስ ስምና ስልጣን ያሉበትን ማወቅ እንዲችሉ፣ አንተን ያሳዘኑበትን ጎዳና እንድታሳያቸው፣ ያዘንክባቸውን፣ ዓይን በስውር ያነባችበትን ጎዳና፣ የትዕቢታቸውን ጎዳና፣ የጉረኛነታቸውን ጎዳና፣ የእኔነታቸውን ጎዳና ለይተው ማወቅ እንዲጀምሩ በኢየሱስ ስም ጸልያለሁ። ለወንድሜ ለናታን ጸልያለሁ። ለእህቴ ለእቴነሽ ጸልያለሁ። ለእህቴ ለገነት ጸልያለሁ። ለእህቴ ለአልማዝ ጸልያለሁ። በኢየሱስ ጌታ ስምና ስልጣን ኢየሱስ የእግዚአብሔር ልጅ እጸልያለሁ። በጌታ በኢየሱስ ስም ለይቶ ማወቅ የሚችሉበት የመገለጥ መንፈስ ይለቀቅላቸው። የጥበብ መንፈስ ይለቀቅላቸው። የእውቀት መንፈስ ይለቀቅላቸው። Holy Spirit፣ አሁን ቃልህን እያወራው ነው። ርቀት አይገድብህም። በያሉበት ቦታ ላይ ሆነህ touch እንድታረጋቸው ጸልያለሁ። ልባቸው ላይ አንድ ብርሃን እንዲበራ ጸልያለሁ። መዝሙረ ዳዊት ምዕራፍ 36 ቁጥር 9 ላይ እንዳለው እንደ እግዚአብሔር ቃል እጸልያለሁ በኢየሱስ ስም በብርሃን ብርሃንን ማየት ይጀምሩ። በውስጣቸው ባለው መገለጥ።